ግን አንቺ ኧረ እኔ ልመርግሽ ሁላ እችላለሁ፣ ግን አሁን ሚዲያ ላይ ነው ይሄን ነገር ላወጣ የምፈልገው። ይሄን ነገር ሚዲያ ላይ ስለማደርገው ሰውዬ ነሽና ወንድ አታውቂም አንቺ መሰለኝ። አዎ ክብር አለሽ፣ የሰው ሚስት ነሽ። አቦ አታስፈራሪኝ። እሱ ግን የወንድ ሚስት ነሽ። እኔ ወንዱ ጋር አወራለሁ ካሁን በኋላ።
በቃ ካሁን በኋላ እንዳትጠራኝ፣ ሲጀመር ሁለተኛ እንዳትደውልልኝ።
አንቺ ሞጢ ነሽ፣ ነገረኛ ነሽ። በቃ የታወቀ ነው። በቃ ይሄ ተሳካልሽ፣ ገባሽ፣ እስስት ነሽ። በቃ እስስት ነሽ። በቃ እኔ ነገርኩሽ፣ ስራሽን ነው የነገርኩሽ። ጭራሽ ባሏን አይንከባከባትም። እሷ ሰንበር በሰንበር ናት እንዴ። አህያ ጋ ነው እንዲ ያለችው ይሄን ሁላ የሚደርስባት አህያ ነኝ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴ ሰዎች እንዴት ናችሁ? ውድ ተመልካቾች በሞላው ዓለም ላይ ያላችሁ ሁላችሁም ሰላም ብያለሁ። ሰላም ጤና ይስጥልኝ። ኧረ በለው ኧረ በለው ኧረ በለው ጀማል፣ ምን አይነት ብልግና ነው ወንድሜ? እንዴ ይሄን ብልግናህን ይዘህ ነበር እንዴ አንተ ጋር እየሰራሁ ያለሁት፣ አንተ ጋርስ ጓደኛ ሆኜ ያለሁት? እንዴ የሰው ሚስት እመርግሻለሁ እኮ ነው ያልካት እ ምን ማለት ነው? ቆይ ግን ኧረ ብልግና በዛ። የሰው ሚስት እንዴት ነው የምመርጋት? አወል ይተውሃል እንዴ አንተ የሰው ሚስት ዝም ብዬ ከሜዲያ አሁን ያንተ ሚስት ብመርጋት ደስ ይልሃል? ኧረ ሰዎች ምን አይነት ነገር ነው የመጣው እንዴ? ጀማል በጣም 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 foul ነው ሲጀመር። አንደኛ አንድ ነገር ልንገርህ፣ በግልም እየነገርኩህ ነው፣ በዚህም ልንገርህ፣ ለምን በሚዲያ አደባባይ ላይ ስለሆነ ማለት ነው። እምነግርህ ነገር ምንድን ነው? አንደኛ መጀመሪያ ህዋን አታስለቅስ እስኪ። መጀመሪያ በስርዓት ልጅቱን እያለቀሰች ነው፣ ራሷን ጎዳች፣ ምስቅልቅል ብላ እያየናት ነው። እስኪ መጀመሪያ አይብህን ሽፍን ለማድረግ ሞክር። መጀመሪያ ሰው ሲባል እኮ ሳይጣላ ቀርቶ እኮ አይደለም፣ እኛ ሳንጋጭ ቀርተን እኮ አይደለም። ግን ሁሉን ነገር አደባባይ ላይ ይዘን ወጥተን የዚህን ያህል ከማመሰቃቀል ህዝብ ካወቀው የማይቀር የወቀው ከቀን ወደ ቀን እየተባባሰ ከሚሄድ ለምን እኛ ቁጭ ብለን እንደ አሸማግለን ለምን አናስታርቅም? ለምን ሽማግሌ ለምን አውብን ይሄ ነገር ለምን አትሉ? ስለዚህ ሲነሳ አልፈልገውም እሱ የሚባል እሷ የምትባል አልፈልጋትም እያላችሁ ሰው እየነቀፋችሁ ከምትልኩ አሁን ደግሞ ሰው ሚስት ጋር ተገናኝተህ ኧረ ከፈለኩም እመርግሻለሁ ወንድ አታውቂም ምናምን፣ ኧረ አይባልም፣ ነውር ነው፣ በጣም ነውር ነው፣ አይባልም። ቆይ ምን ይሻላል? ቆይማ ኧረ እኔ በጣም ነው የደነገኩት። እኔ ከምላችሁ በላይ ነው የደነገኩት። በጣም እንዴ በዚህ ደረጃ ይሄ ነገር አያዋጣም፣ አያዋጣም፣ ክፉ ነው።
ሲጀመር ሁለተኛ እንዳትደውልልኝ።
ተመልከቱ።
አንቺ ሞጢ ነሽ፣ ነገረኛ ነሽ። በቃ የታወቀ ነው። በቃ ይሄ ተሳካልሽ፣ ገባሽ፣ እስስት ነሽ። በቃ እስስት ነሽ። በቃ እኔ ነገርኩሽ፣ ስራሽን ነው የነገርኩሽ። ጭራሽ ባሏን አይንከባከባትም። እሷ ሰንበር በሰንበር ናት እንዴ። አህያ ጋ ነው እንዲ ያለችው ይሄን ሁላ የሚደርስባት አህያ ነኝ ማለት ነው።
ለእኔ የሚማታ ሰው ያው ነው።
ይኸው guys ኦች እንግዲህ እንደምታዩት ነው። መልሷን ሁሉን ነገር የምትመልሰው መልስ እያያችሁ ነው።
እኔ ግን ልንገራችሁ ወደኋላ ብትሳደባችሁ ብትሳደቡ
እኔ ነኝ እኮ እየተሰደብኩ ያለሁት።
1000 ሰዎች ራሱ ሁላችሁ አንድ አይነት አትሆኑም። አንድ እኔን የምትደግፊኝ ካለች ይበቃኛል።
በእሺ እኔ ለአወል እደውላለሁ። እኔ አወል ጋር እጨርሳለሁ። ሂጂ ደግሞ መጥቶኛል ብለሽ ሌላ ነገር እንዳታመጪ፣ በፖሊስ ምናምን አታስፈራሪ።
አመታኝ እንጂ
ኦሶዬ ነሽና። አዎ ላልመታሽ እችላለሁ። ሚስቴ አይደለሽም፣ ዘመዴ አይደለሽም። ግን አትግቢብኝ፣ በቃ አትድረሽ ሚስቴ ጋር።
እኔ አልደረስኩም። ሚስት በቃ ጓደኛ ከዛሬ ጀምሮ ሚስት ጓደኛ ናት።
ጓደኛዬ ናት፣
ጓደኛ ናት። አንተ ፈልገህ ነው እንዴ? እኔ ከፈለኳት እና
በቃ አለያይተሽ ከእሷ ጋር መሆኑ በቃ ደስተኛ ነሽ? እሰይ ተሳክቶልሻል።
እኔ ተለያይ ብያለሁ እንዴ? እኔ
በቃ ሂጂ ሂጂልኝ። አሁን ሸይጣኔን አቀስቅሽ ሂጂልኝ። በቃ ሂጂ። እሺ በቃ
መሆን ያለበትን ነገር እነግራታለሁ።
ሸይጣኔን አቀስቅሽ በቃ ሂጂልኝ።
ወደድክም ጠላህም ከዛሬ በኋላ ማለት ነው ሚስት ጋር ታየኛለህ።
Guys ኦች እንግዲህ እንደምታዩት ነው።
እኔ አማርኛ አውርቻለሁ። አሁን አስጠንቅቂያታለሁ። ከአሁን በኋላ በህይወቴ ከገባች ምንም እኔ አወልጋ ነው። ከአሁን በኋላ ጠቤም ሆነ ምንም ሚስቴ ናት ብሎ ይዞ አብሮ እየኖረ ነው፣ ወልደዋል። እኔም ደግሞ ሚስቴ ናት፣ ሚስቴ ጋር ነው እየኖርኩ ያለሁት። ከአሁን በኋላ ነግሬያታለሁ። ከአሁን በኋላ እሱ ጋር ነው። እሱ ይሄን ነገር አድርጋ ዝም ብሎ እቤት እሷ ጋር የሚኖር ከሆነ እኔ እሱን አሳያችኋለሁ። አብረን የምናይ ያቺ ቲክቶክ ላይ ባልሽ እስር ቤት ገብቶ አንቺ ምንድን ነው የሚያስጨፍርሽ ብዬ
እኔ አብሬ እስር ቤት መግባት ነበረብኝ
እና መጨፈር ይኖርብሻል።
እሱ እኮ ከገባ ወዲያውኑ አይደለም የጨፈርኩት እኮ።
ደስ ይለዋል ይሄ ልጅ። ይሄ እስር ቤት
እስር ቤት ገብቶ 3 ወር 4 ወር ከገባ ከቆየ በኋላ ነው። ያንም ደግሞ እስር ቤት ሳይሆን ማረፊያ ቤት ነው። ታውቃለህ፣ እስር ቤት የወንጀል እስር ቤት እና የሳውዲ ህገ ወጥ ናቸው ሲሄዱ የምንገባበት እስር ቤት ይለያያል አይደል እንዴ? እዛም ላይ ደግሞ
አሁን በቃ ምክንያትሽ እሱ ነው። ምክንያትሽ እሱ ነው።
እያለቀስኩ
በጩቤ እኮ ብትወግኝ ይሻለኛል። እኔ ሚስቴን ያል ሁሉ ነገር ከማስለፍለፍና ያን ነገር ከማስወራት እና ይሄ ሁሉ አዙሪት ከመሄድ በጩቤ ብትወግኝ ይሻለኛል። ለፈለፈች እንጂ
ህመምሽ ራስሽን ጠብቂ ነው ያልኳት። ምክንያቱም ሰሞኑን ትክክል አይደለችም፣ እያሰደብካት ነው አንተ ራስህ መጥተህ ሁሉም ሰው ረስቶ ባሏን አትንከባከበው ምናምን ምናምን ነው የሚሉት፣ ግን እሷ ባሏን ትንከባከባለች። እሱ ነው የሚያንከባከባት። Guys፣ ለምጥ በለምጥ ነው ሰውነቷ።
ማለት እኔ ያልከባከባትም ሚስቴን። ዛሬም እኮ ደግመሽ እየተናገርሽ ነው። ጭራሽ አይንከባከባትም እንደዚህ ትላለሽ። ቆይ
አይደለም አትንከባከባትም እያልኩ ተንከባከባት፣ ፍቅር ስጣት፣ አትምታት እያልኩ
ይኸው ሳዲ ስነ ስርዓት። አንቺ ነገረኛ ነሽ፣ ሞጢ ነሽ። ግን አንቺ ኧረ እኔ ልመርግሽ ሁላ እችላለሁ።
አትስደበኝ፣ ስነ ስርዓት።
ግን አሁን ሚዲያ ላይ ነው ይሄን ነገር ላወጣ የምፈልገው። ይሄን ነገር ሚዲያ ላይ ስለማደርገው ኦ ሰውዬ ነሽና ወንድ አታውቂም አንቺ መሰለኝ። አዎ ክብር አለሽ፣ የሰው ሚስት ነሽ። አቦ አታስፈራሪኝ። እሱ ግን የወንድ ሚስት ነሽ። እኔ ወንዱ ጋር አወራለሁ ካሁን በኋላ።
በቃ ካሁን በኋላ እንዳጠረኝ ሲጀምር ሁለተኛ እንዳትደውልልኝ።
አንቺ ሞጢ ነሽ፣ ነገረኛ ነሽ። በቃ የታወቀ ነው። በቃ ተሳካልሽ፣ ገባሽ፣ እስስት ነሽ። በቃ እስስት ነሽ። በቃ እኔ ነገርኩሽ፣ ስራሽን ነው የነገርኩሽ። ጭራሽ ባሏን አይንከባከባትም። እሷ ሰንበር በሰንበር ናት እንዴ። አህያ ጋር ነው እንዲ ያለችው ይሄን ሁላ የሚደርስባት አህያ ነኝ ማለት ነው።
ለእኔ የሚማታ ሰው ያው ነው።
ይኸው guys ኦች እንግዲህ እንደምታዩት ነው መልሷን፣ ሁሉን ነገር የምትመልሰው መልስ እያያችሁ ነው። እኔ ነኝ እኮ እየተሰደብኩ ያለሁት።
1000 ሰዎች ራሱ ሁላችሁ አንድ አይነት አትሆኑም። አንድ እኔን የምትደግፊኝ ካለች ይበቃኛል።
በእሺ እኔ ለአወል እደውላለሁ። እኔ አወል ጋር እጨርሳለሁ። ሂጂ ደግሞ መጥቶኛል ብለሽ ሌላ ነገር እንዳታመጪ፣ በፖሊስ ምናምን አታስፈራሪ። ኦሶዬ ነሽና። አዎ ላልመታሽ እችላለሁ። ሚስቴ አይደለሽም፣ ዘመዴ አይደለሽም። ግን አትግቢብኝ፣ በቃ አትድረሽ ሚስቴ ጋር።
እኔ አልደረስኩም። ሚስት በቃ ጓደኛ ከዛሬ ጀምሮ ሚስት ጓደኛ ናት።
ጓደኛዬ ናት፣
ጓደኛ ናት። አንተ ፈልገህ ነው እንዴ? እኔ ከፈለኳት እና
በቃ አለያይተሽ ከእሷ ጋር መሆኑ በቃ ደስተኛ ነሽ? እሰይ ተሳክቶልሻል።
ተለያይ ብያለሁ እንዴ? እኔ
በቃ ሂጂ ሂጂልኝ። አሁን ሸይጣኔን አቀስቅሽ ሂጂልኝ። በቃ ሂጂ። እሺ በቃ
መሆን ያለበትን ነገር እነግራታለሁ።
ሸይጣኔን አቀስቅሽ በቃ ሂጂልኝ።
ወደድክም ጠላህም ከዛሬ በኋላ ማለት ነው ሚስት ጋር ታየኛለህ።
Guys ኦች እንግዲህ እንደምታዩት ነው።